በእንግሊዝ ፕሪሚየር ሊግ በዚህ ሳምንት የሚደረጉ ተጠባቂዎች አሉ። ዛሬ የሚደረጉ ጨዋታዎች አሉ። በልዩነት የሚነሱትን ምናልባትም ነገ የሳምንቱን ትልቅ ጨዋታ ሊቨርፑልን ከማንቸስተር ዩናይትድ በአንፊልድ የሚያገናኘውን ጨዋታ በተመለከተ በስፋት እናነሳለን። ዛሬ የሚደረጉ ጨዋታዎችንም እንደዚህ ወደ እናንተ እናደርሳለን። ትላንትና ምሽት በስፔን ላሊጋ አንድ ተስተካካይ ጨዋታ ነበር። ሪያል ማድሪድ ከቫሌንሺያ ያደረጉትን ጨዋታ ዘርዘር ያለ ጉዳይ ወደ እናንተ እናደርሳለን። ከዚያ ውጪ የዝውውር ወቅት ላይ ነው የምንገኘው። የጥር የተጫዋቾች የዝውውር መስኮት ከተከፈተ ቀናት ተቆጥረዋል። ትልልቆቹ ክለቦች በስፋት እየተሳተፉ አይደለም አሁንም የሚገኙት፣ ግን ደግሞ አንዳንድ ወሳኝ ዝውውሮችን ሊያደርጉ የሚችሉ ክለቦች ይኖራሉ እና የእነሱንም ጭምጭምታዎች እንደዚሁ በቆይታችን እናነሳለን። ተጨማሪ ሀሳቦችን በቆይታችን እንደዚሁ ይነሳሉ። ምናልባት እናንተ አድማጮቻችንም ሀሳብ አስተያየት መስጠት ካስፈለገ መልእክቶቻችሁን ልንቀበል ዝግጁ ነን፣ ልትልኩልን ትችላላችሁ። የእንግሊዝ ፕሪሚየር ሊግ በዚህ ሳምንት የሚደረጉ ጨዋታዎችን እናንሳ። ትልልቅ ጨዋታዎች ይጠበቃሉ
ከዛ አስቀድሞ ትናንትና የነበሩ ጨዋታዎች ነበሩ።
ነበሩ።
እነሱ
በሌሎች ለምሳሌ የጣሊያን ዋንጫ የሱፐር ካፕ ጨዋታ ትላንትና ነበረ። የዩቬንቱስን ከኤሲ ሚላን ያገናኘው ጨዋታ ምናልባት እንግዲህ የፍጻሜው ጨዋታ ከነገ ማነው ነገ ነው የሚደረገው፣ እሁድ ምሽት ነው የሚደረገው። ሳውዲ አረቢያ ላይ እየተደረገ እንዳለ ይታወቃል። አስቀድሞ ኢንተር ሚላን የፍጻሜ ተፋላሚ እንደነበር እናስታውሳለን። ትላንት ይሄኛው የግማሽ ፍጻሜ ጨዋታ እንደዚሁ ተደርጓል።
አዎ፣ በትናንትና ጨዋታ ላይ ሁለቱ ቡድኖች በተለይ ደግሞ በታሪክ በጣሊያን እግር ኳስ ላይ ኃያላን ከሚባሉ 307ኛ ጨዋታቸውንም ያደረጉበት ምሽት ነበረ። በትናንትናው ጨዋታ ላይ ግን ኤሲ ሚላን ድል ቀንቶታል። ሰርጂዮ ኮንሴሳው በአዲስ ኃላፊነት የቀድሞ የፖርቶ አሰልጣኝ ባለፉት ዓመታት 7 ዓመታት በፖርቶ ቆይቷል። 11 ዋንጫዎችን አንስቷል። ምናልባት በቀናት ልዩነት ኤሲ ሚላንን በተረከበ በቀናት ልዩነት ዋንጫ አንስቶ ሊጀምር የሚችልበት እድል እንዳለ የተመለከትንበት ነበረ። ትናንትና 2-1 በሆነ ውጤት ነው ጨዋታው የተጠናቀቀው። ለዩቬንቱስ ይልዲዝ ቱርካዊው ኬናን ይልዲዝ አስቆጥሮ ቀዳሚ አድርጓቸው ነበረ 21ኛው ደቂቃ ላይ። ነገር ግን ከእረፍት መልስ ክርስቲያን ፑሊሲች ራሱ ላይ የተሰራውን ጥፋት በፍጹም ቅጣት ምት እንግዲህ ወደ ግብነት ቀይሮ እንዲሁም ደግሞ ጋቲ በራሱ ግብ ላይ ያስቆጠራት ግብ፣ እቺ ግብ ስትቆጠር አሜሪካዊው አማካኝ እንግዲህ ኳሷን የመታበት መንገድ የኑስ ሙሳ ወደ ታሚ አብርሃም ለማቀበል ነበረ ከግብ ጠባቂው ጋር አንድ ለአንድ የሚያገናኘው ነበረ። ነገር ግን ሚቼል ዲ ግሬጎሪዮ የዩቬንቱሱ ግብ ጠባቂ ኳሷን ለመያዝ ከታሚ አብርሃም ከመድረሱ በፊት ኳሷን ለመያዝ ሙከራ ሲያደርግ ነበር። ነገር ግን ኳሷ ጋቲን deflect አድርጋ ወይም ጋቲን ጨርፎት በቀጥታ ወደ ግብነት ተቀይሮ ጨዋታው 2-1 በሆነ ውጤት በሚላን አሸናፊነት ተጠናቋል። ከጨዋታው ጋር በተያያዘ ግን አስቀድሞ አንደኛው መነጋገሪያ የነበረው ጉዳይ ሰርጂዮ ኮንሴሳኦ ከልጃቸው ሌላኛው ኮንሴሳኦ ጋር በተቃራኒ የሚጫወቱበት ጨዋታ ይሆናል ተብሎ ሲጠበቅ ነበር።
ከፍራንቺስኮ ኮንሴሳው
ነገር ግን ተጫዋቹ እያሟሟቀ ጉዳት አጋጥሞታል። ዩቬንቱስንም አልጠቀምም። ከአባቱ ጋር በተቃራኒም አልተጫወተም። በፖርቶ ሲያሰለጥኑት እንደነበር እናስታውሳለን። ነገር ግን ትናንትና ኤሲ ሚላን እንግዲህ ማሸነፉን ተከትሎ ወደ ፍጻሜው አልፏል። ከትናንትና በስቲያ በዚሁ በሱፐር ካፑ ላይ ሳውዲ ላይ እየተደረገ እንደሆነ ይታወቃል። በዚሁ በሱፐር ካፑ ኢንተር ሚላን አታላንታን 2-0 አሸንፎ ወደ ፍጻሜው አልፎ ነበር። የፍጻሜው ጨዋታ ሰኞ ምሽት 4 ሰዓት ላይ ይደረጋል። ኢንተር ሚላን ከኤሲ ሚላን ሁለቱ የሚላን ክለቦች በፍጻሜው የሚያደርጉ ጨዋታ ይጠበቃል።
ኮንሴሳኦ ትላንት ሚላንን ይዘው ሲያሸንፉ የቀድሞ ክለባቸው ፖርቶ ትላንትና ጨዋታ ነበረበት ከናሲዮናል ጋር፣ ግን ጨዋታው አልተደረገም ትላንትና። ስለዚህ አብዛኞቹ የፖርቶ ደጋፊዎች የቀድሞ አሰልጣኛቸውን ጨዋታ እያዩ የቀድሞ አሰልጣኛቸውን ሲደግፉ ጥሩ እድል ነበር የሰጣቸው፣ በእርግጠኝነት ለመመልከት እድል የሰጣቸው ነበር። ከዚያ ውጪ በስፔን ላሊጋ አንድ ተስተካካይ ጨዋታ ነበር የ12ኛ ሳምንት ቫሌንሺያን ከሪያል ማድሪድ ያገናኘው ጨዋታ በሪያል ማድሪድ 2-1 አሸናፊነት ተጠናቋል። አስቀድሞ በጨዋታው ላይ ግብ አስቆጥሮ የነበረው ቫሌንሺያ ነበር። ዱሮ በ27ኛው ደቂቃ ግብ አስቆጥሮ በኋላ ላይ ቤሊንግሃም የፍጹም ቅጣት ምት ስቷል። ትላንትና ምናልባት አቻ የሚያደርጋቸው እድል እሱ ነበር አስቀድሞ የተገኘው። በኋላ ላይ ኤምባፔም ግብ አስቆጠረ 59ኛው ደቂቃ ላይ በ VAR ውሳኔ ተሻረ እና ነገሮች በጣም ከባድ ሆኖ ነበር። በጣም በጣም አስቸጋሪ የነበረው ደግሞ የ1-0 እየተመራ 79ኛው ደቂቃ ላይ ቪኒሺየስ በቀይ ካርድ ወጣ እና ነገሩ ሪያል ማድሪድ የሚሸነፍበት አይነት ጨዋታ መልክ ነበረው። ግን ደግሞ በኋላ ላይ ሉካ ሞድሪች እና ራሱ የፍጹም ቅጣት ምት ያመከነው ጁድ ቤሊንግሃም በ93ኛው ማነው 95ኛው ደቂቃ ላይ ግብ አስቆጥሮ ሪያል ማድሪድ ጨዋታውን 2-1 አሸንፎ ወጥቷል። በጣም አስደናቂ ጨዋታ ነበር። ብዙ ስሜታዊ የሚያደርጉ ነገሮች በሪያል ማድሪድ በኩል ነበሩት። ትልቁ መነጋገሪያ ነጥብ ግን ትላንትና ቪኒሲየስ ጁኒየር ነበር። ምናልባት የፊፋ የዓመቱ ኮከብ ተጫዋች ተብሎ በወራት ባልሞላ ጊዜ ውስጥ የቀይ ካርድ ለዚያውም በእንደዚህ አይነት ባህሪ መመልከቱ ወደፊት ምናልባት ትልቅ እግር ኳስ ተጫዋች የመሆን መንገድ ላይ እንዳለ ይታወቃል። ግን እሱ ላይ ጥያቄ ሊያስነሳበት እንደሚችል ምንም የሚያጠራጥር ነገር አይመስለኝም።
ከተጠናቀቀው የክርስቲያኖ ሮናልዶና የሊዮኔል ሜሲ ስርወ መንግስት ልንለው እንችላለን አያልነት በኋላ ሊረከቡ ከሚችሉ ቀጣይ ከሚመጡ ስሞች መካከል አንደኛው ቪኒ ጁኒየር እንደነበረ ብዙዎች ይናገራሉ። ነገር ግን የባህሪው ወደ ታች እንግዲህ ዝቅ እንዳያደርገው ያሰጋል። በተለይ ከዘረኝነት ጥቃት ጋር በተያያዘ የቅርብ የቫለንሲያና የሪያል ማድሪድ ጨዋታ ብዙ መነጋገሪያ ነገሮች ነበሩት። ባለፉት ዓመታት ሜስታያ ላይ የተደረጉት ጨዋታዎች ቫለንሲያን እስከሚያስቀጡ ድረስ ከጀርባ ከግቡ ጀርባ ያሉት ደጋፊዎች ወደ ስቴዲየም እንዳይገቡ እስኪቀጣ ድረስ የነበረበትን ክስተት እናስታውሳለን። ከዛ በኋላ ደግሞ ባለፈው ዓመትም ለምሳሌ ሜስታያ ላይ የተደረገውን ጨዋታ ስናስታውስ ሪያል ማድሪድ 2-0 እየተመራ የነበረበት ጨዋታ ነበረ። ከዛ በኋላ ቪኒ ጁኒየር ሁለት ግቦችን አስቆጠረ። ሪያል ማድሪድ ወደ ጨዋታው ተመለሰ። ከዛ ጁድ ቤሊንግሃም 100ኛው ደቂቃ ላይ ግብ አስቆጥሮ ነገር ግን ኳሷ ብራሂም ዲያዝ ለጁድ ቤሊንጋም በሚያቀብልበት ሰዓት ላይ ዳኛው ፊሽካውን ነፍተውት ነበር። አነጋጋሪ አወዛጋቢ ነበረ። ኳሷ መጽደቅ አለባት የለበትም በሚል ብዙ ንግግሮችን የፈጠረ ነበር። ከዛ በኋላ ግን ቤሊንጋም ያስቆጥራት ግብ ተሽራ ጨዋታው 2-2 ተጠናቆ ነበር ይታወቃል። ትናንትና ግን ቤሊንጋም ባለፈው ዓመት መጋቢት ላይ የነበረውን የተሻረበትን ኳስ ሪያል ማድሪድን አሸናፊ በማድረግ የካሰበት ነበረ። ከቪኒ ጁኒየር ጋር በተያያዘ ግን በባህሪ ደረጃ ብዙ እየተወቀሰ ይገኛል። በተለይ ከደጋፊዎች ጋር፣ ከተቃራኒ ደጋፊዎች ጋር የሚያሳየው ባህሪ እሱ በሌለበት ጨዋታዎች ለምሳሌ በአውሮፓ ቻምፒየንስ ሊግ ጨዋታ ላይ አትሌቲኮ ማድሪድ የቻምፒየንስ ሊግ መርሃ ግብር ዘንድሮ ሲያደርግ ቪኒ ጁኒየር የተሰደበባቸው ጨዋታዎች ነበሩ። ከሪያል ማድሪድ ጋር አልተጫወተም አትሌቲኮ ማድሪድ። ነገር ግን እሱ በሌለባቸው የላሊጋ መርሃ ግብሮችም ላይ እሱን የሚያጠለሹ ነገሮች በደንብ እየተመለከትን ነበረ። ያ ደግሞ ከደጋፊዎች ጋር ደጋፊዎችን ለማበሳጨት የሚሄድበት ርቀት፣ ኳስ ለምሳሌ ወደ እጅ ወይም ወደ ፎሪ በሚወጣበት ሰዓት ላይ በቅርብ ከደጋፊዎች ጋር ንግግር ያደርጋል። የሪያል ማድሪድን መለያው ላይ ያለውን ባጅ በመሳም ደጋፊዎችን ለማበሳጨት ይሞክራል። ያ ማለት ደግሞ ትልልቅ ተጫዋቾች ጭምር እንደዚህ የማያደርጉበት ነው። ምክንያቱም ትኩረት መደረግ ያለበት ሜዳ ላይ ነው። በእርግጥ ቪኒ ጁኒየር ጥሩ ነው።
እግር ኳሳዊ በቀል ሲሆን ጥሩ ነው።
አዎ፣ በእርግጥ ቪኒ ጁኒየር የመጣበት መንገድ በደንብ እናስታውሳለን። በአንድ ወቅት ካሪም ቤንዜማ ለሜንዲ፣ ለሪያል ማድሪዱ ፈረንሳዊ ተከላካይ፣ ለቪኒ ጁኒየር አታቀብለው፣ እሱ ከኛ ጋር አይጫወትም እስኪለው ድረስ ለሪያል ማድሪድ በጣም ጥሩ ብቃት ላይ ያልነበረበት ወይም የሪያል ማድሪድ ቁልፍ ተጫዋች ያልነበረበት ነው። ነገር ግን በሂደት በሜዳ ላይ በተለይ በካርሎ አንቸሎቲ ስር በደንብ ተሻሽሏል። በፍጹም ቅጣት ምት ክልል ውስጥ የሚነካቸውን ኳሶች እንዲቀንስ ነግረውት ግብ ማስቆጠር ላይ በደንብ ቁጥሮቹ ከፍ ያሉበት ነገር ነው ቪኒ ጁኒየር አመታትን የተመለከትንበት። ነገር ግን ባህሪው አሁንም እንዳይጎዳው ትናንትና ለምሳሌ ቀይ ካርድ ከተመለከተ በኋላ ዳኛውን ሊተናነቅ ሲሞክር ነበረ። ሩዲገር አፍኖ ይዞ ነው ያስወጣው።
ሩዲገር የአካል ብቃት አሰልጣኙ ሁለት ሆነው ተጋግዘው ያስወጡት እንጂ ምናልባት የከፋ ስንዘራም ሊያደርግ ይችል ነበር። በእርግጠኝነት እይታው ስሜታዊነቱ በደንብ እንደዛ እንደሚያደርግ የሚያስታውቅ ነገር ነበረው።
ስሜታዊ ከሆነ
ግን ቀድሞም ነበሩት። ትናንትና ለምሳሌ ምልክቶች የመጀመሪያው አጋማሽ 1-0 እየተመሩ ወደ መልበሻ ክፍል ሲያመሩ መልበሻ ክፍሉ ላይ የታነሉ መግቢያ ላይ ከላይ ያለውን ብረት ይዞ ከደጋፊዎቹ ጋር ሲከራከር ነበር ወደ ላይ ሆኖ እና የማድሪድ ተጫዋቾች እየመጡ መግቢያ አጡ። እንዲያውም ከኋላ የነበሩ ተጫዋቾች ራሳቸው የቫሌንሲያ ተጫዋቾች አረጋግተው ከሆኑ ሰከንዶች ክርክር በኋላ ነው ወደ ውስጥ የገባው እና በእርግጠኝነት ከ30 ሰከንድ ያለፈ ጊዜ ነበር እና ለአንድ ተጫዋች መግቢያ tunnel ላይ ቆሞ ይህን ያህል ሰከንዶችን ከደጋፊዎች ጋር ማውራት፣ መሰዳደብ በጣም ተገቢ ያልሆነ እንደ profession ካየነው ምናልባት የነበረውን ነገር ያለውን እየገነባ ያለውን ስም ይዞ የሚያጎድፍ የሚወርድ ይመስለኛል። ትልልቅ አሰልጣኞች፣ ትልልቅ ተጫዋቾች ይህንን ያደርጋሉ። ግን በሆነች ቅጽበት ግብረ መልስ ሰጥቶ ከማለፍ ውጪ በቪኒሺየስ ጁኒየር ልክ እላፊ ቃላቶችን የሚነጋገሩ አሰልጣኞችን ለደቂቃዎች አልተመለከትንም እስካሁን ድረስ። ተጫዋቾችም ይህንን ሲያደርጉ አላየንም። ከዚህ ውጪ ከጨዋታው በፊትም ትላንት እንደዚሁ ልክ አንድ ግብ ተቆጥሮባቸው 1-0 እየተመሩ ሜዳ ውስጥ ሆኖ ሁለት ጣቱን እያሳየ ምልክት ይሰጣቸው ነበር። ሁለት ግብ እናስቆጥራለን አይነት ምልክት ይሰጣቸው ነበር። ጨዋታው ካለቀ በኋላ ተሳክቶለታል እሱ ድርጊቱ። ግን እነዚህ ሁሉ ሂደቶች በኋላ የግብ ጠባቂው ላይ ዲሚትሮቭስኪ ላይ ለሰራው ጥፋት lead ያደረጉ ምክንያቶች ይመስሉኛል። እና አላስፈላጊ ውዝግቦች በሜዳ ውስጥ ደሙ እየሞቀ ላለ ተጫዋች እንዲህ አይነት ነገር ላይፈጽም አይችልም። ይህን ሁሉ ደቂቃዎች ወስዶ ከደጋፊ ጋርና ከተጫዋች በዚህ ልክ ከተወዛገበ ግን ያስታውቅ ነበር። ትላንትና ለምሳሌ ቀይ ካርድ እንደሚኖሩ ግብ ጠባቂ፣ የትኛውም ግብ ጠባቂ ተጫዋቾች simulate አድርገው ሳጥን ውስጥ ከወደቁ በኋላ ሄደው ተጫዋቾችን ተነስ አይነት ምልክት ይሰጣሉ። ዲሚትሮቭስኪ ትላንትና ይሄንን ያደረገው የተለየ ከሌሎች ተጫዋቾች የተለየ ቪኒሺየስ ላይ ያደረገው ነገር አልነበረም። ግን ቪኒሺየስ ምላሹን የሰጠበት መንገድ ልክ አልነበረም። አንደኛ የአካላዊ ንክኪው ሊታለፍ የማይችል ቦታ ላይ ነው፣ አንገቱ ላይ ነው የገፋው። እንግዲህ punch ም ሊሆን ይችላል፣ የግፊም ሊመስል ይችላል።
ቁመትም ስለማይደርስበት
ግን ሌሎች ለምሳሌ የትከሻ ግፍፊት አይነት ቢሆን የተሻለ ይሆን ነበር ብዬ አስባለሁ። እንዲያውም ከጨዋታው በኋላ ካርሎ ሊከላከሉት ሞክሯል። በፍጹም ቀይ ካርድ አይደለም የቪኒሺየስ ድርጊት። እንዲያውም ለሁለቱም ተጫዋቾች ለግብ ጠባቂውም ለቪኒሺየስም ቢጫ ተሰጥቶ ድርጊቱ ተረጋግቶ ማለፍ ነበረበት የሚል አስተያየታቸውን ሰጥተዋል።
ቢጫ ካርድ
ግን የማድሪድ ሰዎች ቪኒሺየስ ቀይ ካርድ እንደሚመለከት በትክክል ያረጋገጡ ይመስለኛል። ልክ ድርጊቱን ከፈጸመ በኋላ ወዲያው ዳኛውን ወደ መክበብ ነበር የሄዱት። አብዛኛዎቹ የ VAR ከተመለከቱ በኋላ ነው የቀይ ካርድ ውሳኔውን የወሰኑት እንጂ መጀመሪያም ቀይ ካርድ አልሰጡትም ነበር።
የማድሪድ ደጋፊ በቀጥታ አላዩትም።
ግን ምናልባት ይሄ ባህሪው ወደፊቱ ላይ የሆነ ጠባሳ እንዳያጠላበት እኔ በግሌ ስጋት አለኝ። እንዲያው እሱ እኔ target እደረጋለሁ የሚል ምልከታ አለው አይደለም፣ ላሊጋውም እያገዘኝ አይደለም የሚል ምልከታ አለው።
ግን
ለሁሉ ነገር መነሻ እኔ አሁን እሱ እየሆነ እንዳለ ይሰማኛል።
ከዘረኝነት ጥቃት በዘለለ ለምሳሌ እሱ በሚበሳጭበት መንገድ አንድ ተጫዋች ወይም ሌላ የተቃራኒ ቡድን ደካማ ጎንን ካወቀው በዛ ደካማ ጎን ነው ሊመጣበት የሚችለው። በተደጋጋሚ ቪኒ ጁኒየርን ከዚህ እንደዚህ አይነት ባህሪዎች ጋር እያያያዝን እያነሳ ነው በተደጋጋሚ ሜዳ ላይ በሚያሳያቸው ባህሪዎች ምክንያት። ለምሳሌ የቫለንሲያ ደጋፊዎች እኮ የዘረኝነት ጥቃት ሲያደርሱበት በወቅቱ የታገዱ ደጋፊዎች አሉ። ከዛ በተጨማሪ ጉዳዩ በዓለም አቀፍ እግር ኳስ ላይ በጣም ትኩረትን ስቦ እስከ ብራዚል የሀገሪቱ ፕሬዝዳንት ድረስ የሄደ ጉዳይ ነበረ። መነጋገሪያ ሆኖ ለሱ ድጋፍ ተሰጥቶት ነበር። አሁን ግን ትኩረቱን ከዚህ ካለው ከሜዳ ላይ እንቅስቃሴ ላይ ቢያደርግ የበለጠ እሱም ሊያተርፍ ሪያል ማድሪድንም ሊጠቅም ይችላል። ያለበለዚያ ግን ለምሳሌ ዚዳንና የማቴሬዚን ጉዳይ ማስታወስ ይቻላል። ዚዳንን በደካማ ጎኑ ማቴሬዚ ተናግሮት ነገሩ ጉዳቱ የመጣው ለፈረንሳይም ለዚዳንም ነው። በዋንጫ የተተረጎመ ጣሊያንን ያተረፈ ነበር። ማንኛውም ተጫዋች ያንን ሊያደርግ ይችላል። ለምሳሌ እነ በጣም ነውጠኛ የሚባሉ ተጫዋቾችን እነ ሉዊስ ሱዋሬዝን በዚህ ደረጃ መጥቀስ እንችላለን። ከደጋፊ ጋር ያን ያክል ትንቅንቅ ውስጥ አይገቡም። ለተጫዋቾች ግን በጣም አስቸጋሪ ሊሆኑ ይችላሉ። ሌሎችም አዎ
ላቲናውያን ከባድ ናቸው ይባላል በባህሪ ደረጃ። ግን ብራዚሎች በዚህ ልክ የሚታሙ አልነበሩ። ምናልባት የብራዚል ደም ካላቸው ተጫዋቾች መካከል ኮስታን ነው የምናነሳው አይደል? በዚህ ልክ aggressive ነት አሁን የቀደሙት በባሎንዶር በዚህ ልክ ከተጫዋቾች በአብዛኛዎቹ የሱ ጥፋቶችም ቡድንን የሚጠቅሙ እንጂ የሚጎዱም አልነበሩ።
ኮስታም ቢሆን ከደጋፊዎች ጋር አሰጣ ገባ ውስጥ አይገባም። ለተጫዋቾች በጣም አያል ሊሆን ይችላል።
የሌሎች ቡድን ተጫዋቾችን ነው ስሜታዊ እያደረገ ራሱ በኋላ ላይ ከደሙ ነፃ ለመሆን የሚሞክርበትን አጋጣሚዎች ደጋግመን ያየ ነው። ግን የብራዚላውያን ተጫዋቾች ባህሪ በዚህ የሚለካ እንደዚህ አይነት ገለጻ ሁሉ የሚደረግበት አልነበረም። አብዛኞቹ ብራዚላውያን ተጫዋቾች በጣም ጥሩ ስነ ምግባር ያላቸው፣ በታክቲክ አረዳዳቸው፣ በሜዳ ላይ በሚሰሯቸው ፌስታዎች ካልሆነ በስተቀር በእንደዚህ አይነት ጠባይ የምናውቃቸው በጣም በጣም ጥቂት ብራዚላውያን ናቸው። አሁን እንግዲህ ከነሱ መካከል ቪኒሺየስ አንደኛው ሆኗል። ትናንትና ቀይ ካርድ ተመልክቶ ወጥቷል። በፈረንሳይ ሊግ አንድ ጨዋታ ነበር ትናንትና። ኒስ ሬንን 3-2 በሆነ ውጤት አሸንፎ ወጥቷል። ምናልባት የደረጃ ሰንጠረዡ ላይ እንግዲህ በቻምፒዮንስ ሊግ ቦታ ለማጠናቀቅ እድል የሚሰጠውን አይነት ድል ነው ትናንትና ያስመዘገበው። ወደ አራተኛ ደረጃ ከፍ ብሏል። 27 ነጥቦችን ይዟል። ከሞናኮ የ3 ነጥቦች ልዩነት ነው ያለው ሶስተኛ ደረጃ ላይ ካለው ከሞናኮ። ስለዚህ በቻምፒዮንስ ሊግ የመግባት እድሉን ትላንት ያሰፋበት አጋጣሚ ነበር። እርግጥ ነው አብዛኞቹ ክለቦች በጣም ተቀራራቢ ደረጃ ነው ያላቸው፣ ግን እያንዳንዱን ጨዋታ ማሸነፍ ሁሌም እንደምንለው የቻምፒዮንስ ሊግ ቦታን ይዞ ለማጠናቀቅ ዋስትናን የሚሰጠው እሱ ስለሆነ ያንን ያደረገ ይመስላል። ሌሎች ዛሬ የሚደረጉ ጨዋታዎች እንመልከት።
ከሪያል ማድሪድ ጋር በተያያዘ ግን ላሊጋውን ዘንድሮ ለመጀመሪያ ጊዜ መምራት ጀምሯል። እስካሁን በውድድር ዓመቱ እድሎች ነበሩት፣ ያባከናቸው ነበሩ። 43 ነጥቦችን ይዞ አሁን እየመራ ይገኛል። አትሌቲኮ ማድሪድ አንድ ተስተካካይ መርሃ ግብር እያለው 41 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል።
የእንግሊዝ ፕሪሚየር ሊግ አጋማሹን እያለፈ ነው። የዛሬ የሚደረጉ የ20ኛ ሳምንት ጨዋታዎች አሉ። ቶተንሃም ከኒውካስል አስቀድመው ቀን 9 ሰዓት ከ30 ላይ የሚደረገው ጨዋታ ይሄ ነው። በተለያየ ቁመና ላይ ያሉ ክለቦች የሚገናኙበት ጨዋታ ነው። ከጥቂት ሳምንታት በፊት ኒውካስል አሁን ቶተንሃም ባለበት ደረጃ ላይ፣ ቶተንሃም ደግሞ በኒውካስል ቦታ ላይ ሆነው የጥቂት ሳምንታት ነበሩ። ግን የቅርብ ሳምንታት ለውጦች ለኒውካስል ሁሉን ነገር እየቀየሩ ያለ ይመስላል። ለመጨረሻ ጊዜ ካደረጋቸው ተከታታይ አምስት ጨዋታዎች አራቱን በተከታታይ አሸንፏል። እንዴት ባለ በጣም በጥሩ ጉዞ ላይ እንዳለ በደንብ የሚያሳይ ይመስለኛል። ዛሬ ለቶተንሃም ትልቅ ፈተና የሚሆን ይመስላል።
ኒውካስትል በሁሉም ውድድሮች ስድስት ጨዋታዎችን በተከታታይ አሸንፏል። በፕሪሚየር ሊጉ እንግዲህ ለመጨረሻ ጊዜ የተሸነፈው በብሬንትፎርድ 4-2 በጂቴክ ስቴዲየም የነበረ ጨዋታ ነበረ። ከጨዋታው ጋር በተያያዘ ግን የእነዚህ ሁለት ቡድኖች መርሃ ግብር 59 ጊዜ በሊጉ ላይ ተደርጎ አንድም ጊዜ 0-0 አልተጠናቀቀም። በጣም አስገራሚ ነው። ግቦችን ቢያንስ የምንመለከትበት በፕሪሚየር ሊጉ በቢቢሲ ላይ እየተመለከትኩ ነበር። ከፕሪሚየር ሊጉ ብዙ ግቦች ከሚቆጠርባቸው መርሃ ግብሮች መካከል የሁለት ቡድኖች ግንኙነት መካከል ሶስተኛ ደረጃ ላይ የሚቀመጥ አይነት ጨዋታ ነው። በየጨዋታው እንግዲህ 3.2 ግቦችን እነዚህ ቡድኖች ያስቆጥራሉ። 189 ግቦችን ከፕሪሚየር ሊጉ በአዲስ መልክ በአዲስ format እንግሊዝ ፕሪሚየር ሊግ ከተጀመረ ጀምሮ 59 ጨዋታዎችን አድርጎ 189 ግቦችን የተመለከትንበት ጨዋታ ነው። ከቶተንሃም ጋር በተያያዘ ዛሬስ የአንጂ ፖስቴኮግሉ high line በደንብ በቅርብ ዓመታት በባለፈው ዓመትም ጭምር የተመለከትነው የቼልሲ መርሃ ግብር የሚረሳ አይደለም። ቶትናም በቀይ ካርድ ብዙ ተጫዋቾች ወጥተውበት፣ ሁለት ተጫዋቾች ወጥተውበት የመሀል ሜዳ መስመሩ ላይ ደርሶ ሲከላከል ነበር። አሁን ያንን ለማድረግ በቅርብ ጨዋታዎች ለመተግበር ሲሞክር ነበር። ነገር ግን የፕሪሚየር ሊጉ ፈጣኑ ተጫዋች ሚኪ ቫንደቬን የለም። ከዛ በተጨማሪ ክርስቲያን ሮሜሮን በጉዳት ምክንያት ባለፉት ጨዋታዎች ላይ አልነበሩም። ያንን ግን ለመተግበር አንጂ ፖስቴኮግሉ ወደኋላ ሳይሉ ሲሞክሩ ነበረ። አሁንም ቶትናም ግን ጥያቄዎች እየተነሱባት ይገኛል። እሳቸው በሁለተኛው ውድድር ዘመኔ የትኛውም ክለብ ላይ ዋንጫ ለማሸነፍ ሰፊ እድል አለኝ ሲሉ ነበረ። ዘንድሮስ በየትኛው ውድድር ላይ ዩሮፓ ሊግ ላይም አሉ፣ በሌሎች የሀገር ውስጥ የሊግ ውድድሮችም ላይ ውድድሩ ላይ እንዳሉ ይታወቃል። እድሎች አሏቸው የምንመለከተው ጉዳይ ነው። ነገር ግን በጣም ትኩረትን የሚስብ ጥሩ ጨዋታ ይሆናል ተብሎ ይጠበቃል።
በዚህ ዓመት ቶተንሃም 9 ጨዋታዎችን ተሸንፏል። በዛሬ የሚሸነፍ ከሆነ ምናልባት ከመጥፎ የውድድር ዓመቶቹ መካከል አንደኛው ይሆናል ማለት ነው። በጥቂት አጋጣሚዎች ነው በመጀመሪያው የውድድር ዓመት አጋማሽ 10 ጨዋታዎችን የተሸነፈው። የመጀመሪያው የውድድር ዓመት አጋማሽ አልፏል፣ ግን ብዙ የራቀ አይደለም ከዚያ። ይሄኛውም ልክ እንደዚሁ አድርገን ልንወስደው እንችል ይሆናል። በመጨረሻ አምስት ጨዋታዎቹ አንድ ጨዋታ ብቻ ነው ያሸነፈው፣ ሶስት ጨዋታዎች ተሸንፏል። በ performance ደረጃ ያን ያክል የምንተቸው አይነት ቶተንሃም አይመስለኝም። በሜዳ ላይ በጣም አዝናኝ ነው።
አዝናኝ ነው በጣም።
ለገለልተኛ ቡድኖች ምናልባት የራሳቸውን ቡድን ከማየት በላቀ የሚያዝናና እግር ኳስ ነው የሚከተለው። ቅድም እንዳልከው አብዝቶ መከላከልን የማይመርጥ፣ አብዛኞቹ ተጫዋቾች በማጥቃት ውስጥ እንዲሳተፉ የሚመርጥ አይነት አሰልጣኝ ነው ያላቸው።
እኔ በግሌ የአንጂ ፖስቴኮግሉ ቡድን የአርሰን ቬንገርን ቡድን ያስታውሰኛል። ምክንያቱም አርሰን ቬንገር ለተቃራኒ ቡድን ተዘጋጅቶ አይመጡም። የራሳቸውን አጨዋወት ማጥቃት ላይ ትኩረት አድርገን እንገባለን ይላሉ። ፖስቴኮግሉም በዛ ደረጃ ባይናገሩትም ያንን ያክል ፍልስፍናቸው ወደ ቬንገር የቀረበ ነው ባንልም፣ ነገር ግን ማጥቃትን መሰረት ያደረገ ምንም ግብ ቢቆጠርባቸው፣ ለምሳሌ 6-3 የተጠናቀቀው የሊቨርፑል ጨዋታ ብዙ ይነግረናል።
በጣም።
ለምሳሌ ስድስት ግቦች ቢቆጠርባቸውም ሶስት ግቦችን አስቆጥረው ወጥተዋል። ምናልባት ሌላ ቡድን ሶስት ግቦችን ቢያስቆጥር 3-0 ወይም 3-1 አሸንፎ ሊወጣ የሚችለው አይነት ጨዋታ ነው። ነገር ግን እሳቸው ብዙ ግብ ይቆጠርባቸዋል፣ ብዙ ግቦችንም ያስቆጥራሉ። በሊጉ ላይ አዝናኝ የሚባል ቡድን ነው። አሁንም በፈተና ላይ እንዳሉ የቶትናም ደጋፊዎች ግን የሚያሳብቅ አይነት ነው። ብዙ ደስተኛ አይደሉም። ለውጦችን ሊፈልጉ ይችላሉ። እንደዚህ አይነት ውጤቶች የሚቀጥሉ ከሆነ በቅርብ ጨዋታዎች ላይ።
ምንም ጥያቄ የለውም። አሁን እድለኛም አይደሉም አንዳንድ ነገሮች፣ ለምሳሌ ጉዳትን በተመለከተ ብዙ ተጫዋቾቻቸውን በጉዳት ካጡ ክለቦች መካከል አንደኛው ነው እና
የተጫዋቾች ጉዳት፣ ሁለቱ ተከላካዮች ብቻ በቂ ምሳሌ ናቸው።
በቂ በደንብ አሁን እየተቆጠረበት ላለው ግብ ትልቁ ማሳያ እሱ ነው። ከዚያ ውጪ የማጥቃት ኃይልን በአንድ እርምጃ ወደፊት የሚያግዛቸው የነበረው ኡዶጊም ተጎድቷል። ብዙ ነገራቸውን ያጡት በተለይ የተከላካይ ክፍሉ ላይ ሁለት የመሀል ተመራጭ ተከላካዮች፣ የቡድኑ ቁጥር አንድ ግብ ጠባቂ እና ራሱ ተመላላሽ ተከላካያቸው ኡዶጊ፣ ይህን ሁሉ ተጫዋች
ቪካሪዮ ተጎድቷል። ከዛ በተጨማሪ ደግሞ በክረምቱ ትልቅ ዝውውር አላደረጉም።
አላደረጉም። የፎስተርን ስህተቶች መቼም ያልታዘበ ሰው አለ ብዬ አላስብም።
በማንቸስተር ዩናይትድ ጨዋታ ላይ ይመስለኛል ሲሞከር በእግሩ ኳስ አውጥቶ እንደ አንድ ተጫዋቾች በተለምዶ ግብ ክልል ላይ ቆመው በሚጫወቱበት ሰዓት ላይ ኳስ ሲመጣ የሚቀና በእግር ማውጣት ነው።
በእግር ማውጣት
ደጋፊ ግን የቶትናም ደጋፊ ካያት እንደ ማፈር ብላ አፏን ይዛ ተመልክተናት ነበር በዛ ጨዋታ ላይ። እንደዚህ አይነት የቶትናም ደጋፊዎች የሚያፍሩበት አይነት ግብ ጠባቂ እየሆነ ነው። ነገር ግን ምንም አማራጭ የላቸውም። ምናልባት ጥር ላይ ግብ ጠባቂ ካስፈረሙ እንመለከታለን። ነገር ግን ያ የሚሆን አይመስልም። ቪካሪዮ የሚመለስበት ቀናት እየተቃረበ ይገኛል።
እና አሰልጣኙም እንግዲህ የተጫዋቾች ዝውውርን በተመለከተ በትክክል የምታዩት ነው። ቡድናችን ላይ የተጫዋቾች ጉዳት እና ጥራት ለውጥ አምጥቶብናል። ስለዚህ ይህንን እኔ ሳልሆን ራሳቸው የክለቡ ባለስልጣናት ይታዘቡታል ብዬ አስባለሁኝ። ለዚህ መፍትሄ እንደሚኖራቸው ምንም ጥያቄ የለኝም የሚል አስተያየታቸውን ሰጥተዋል። በዚህ ወር ማነው በመስከረም ወር ያደረጉትን የሁለቱን ክለቦች ጨዋታ ኒውካስል 2-1 በሆነ ውጤት አሸንፎ እንደነበር እናስታውሳለን። ይሄኛውን ጨዋታ ካሸነፈ እንግዲህ በደርሶ መልስ ቶተንሃምን ያሸነፈበት ሌላ የውድድር ዓመት ሆኖ ይመዘገባል። ከዚህ በፊት በሶስት ወይ በአራት አጋጣሚዎች double ሰርቷል ቶተንሃም ላይ። ያንን ታሪክ ለመድገም ነው የዛሬውን ጨዋታ የሚያከናውነው። ከዚያ ውጪ የቅርብ ግንኙነቶቻቸውን ከተመለከትን አብዛኛዎቹ በኒውካስል አሸናፊነት የተቆጠሩ እና በአማካኝ የምናሰላቸው ከሆነ ሶስት እና ከዚያ በላይ ግቦች በአማካኝ የሚቆጠሩበት አይነት ጨዋታ ነው። ለምሳሌ ለመጨረሻ ጊዜ ቶተንሃም ይሄንን ጨዋታ ያሸነፈው በ December ወር 2023 ላይ እንደነበር እናስታውሳለን። 4-1 በሆነ ውጤት ነበር ቶተንሃም ያንን ጨዋታ ያሸነፈው። ከዚያ ቀድሞ የነበረውን ጨዋታ ኒውካስል 6-1፣ ከዚያ ውጪ በሚያዚያ ወር ላይ 2024 ላይ ያደረጉትን ጨዋታ ኒውካስል 4-0 አሸንፎ እንደነበር እናስታውሳለን። ከዚያ ውጪ ክረምት ላይ የአቋም መለኪያ ጨዋታ ነበራቸው። እሱም ጨዋታ መደበኛ ደቂቃ ብቻ ቢጠናቀቅም ግን ኒውካስል በመለያ ምቶች አሸንፏል፣ በኦዲ ካፕ ማለት ነው። እና እንደዚህ አይነት በጣም ጥሩ ፉክክር የሚታይበት ጨዋታ ነው። ዛሬም ያ ይደገማል ተብሎ ይታሰባል። በኒውካስል በኩል የአንዳንድ ተጫዋቾች ብቃት አሁን በጣም አስገራሚ እየሆነ መጥቷል። ከሁሉም በላይ አይዛክ አሁን ያለበትን የኒውካስል ለውጥ በፊት አውራሪነት እየመራ ያለው ተጫዋች እሱ ነው እና እያንዳንዱ የሜዳ ክፍል ላይ እየሰጠ ያለው ግልጋሎት የሚያስደንቅ ነው። ግን ደግሞ ማጥቃቱን የሚያገዝበት መንገድ ከሁሉም በላይ ልዩነት ፈጣሪነቱን በደንብ ያረጋገጠ ይመስለኛል። ከዚያ ውጪ የሳንድሮ ቶናሊ ወደ ብቃቱ በደንብ እየተመለሰ መሆንም ኒውካስልን ከለወጡ ምክንያቶች መካከል እንደ አንደኛው ተደርጎ ይነሳል። ግን
በተከታታይ ስድስት ጨዋታዎችን ሲያሸንፉ በሁሉም ውድድሮች ላይ ቶናሊ በ6 ቁጥር ቦታ ላይ ሲጫወት፣ ከዛ በተጨማሪ ከ6 ቁጥር ተነስቶ ግቦችን እያስቆጠረ ተመልክተነዋል። በተለይ ደግሞ ሶስቱ አማካዮች በኒውካስል ዩናይትድ ቶናሊ፣ ጉማሬዥ እና ጆኤሊንተን physically ለየትኛውም የፕሪሚየር ሊግ ቡድን በጣም የሚፈትኑ አይነት ናቸው። የማንቸስተር ዩናይትድ ጨዋታ ላይ በትልቅ ክፍተትነት የተመለከትነው አንደኛው ማሳያ ይህ ነበር። እነዚህን ተጫዋቾች አማካኝ ስፍራ ላይ physicality፣ ከዛ በተጨማሪም በቴክኒክም በጣም ላቅ ያሉ ተጫዋቾች ናቸው። ግብ ያስቆጥራሉ፣ የግብ ዕድሎችን ይፈጥራሉ። በጣም ድንቅ ጥምረት ናቸው ያላቸው። ያንን ደግሞ ባለፉት ጊዜያት ላይ በተለይ ቶናሊ ተቀጥቶ በነበረበት ጊዜ ኒውካስል አጥቶት ሲቸገር ነበር። አሁን ግን ምናልባት top four ላይ ሊመጡ ከሚችሉ ቡድኖች መካከል አንዱ ነው። በቅርብ ርቀትም እንደተቀመጠ ከቸልሲም ያለው የነጥብ ልዩነት ያን ያክል በርቀት የሚቀመጥ አይደለም። ለምሳሌ ቸልሲ 35 ነጥቦች አሉት፣ ኒውካስትል ዩናይትድ 32 ነጥቦች አሉት። የ3 ነጥብ ልዩነት ነው ያለው በመካከላቸው። ያ ማለት ደግሞ ለ top four ም እድሎች እንዳሉት እያሳየ ይገኛል።
በደንብ በቶተንሃም በኩል 8 የሚጠጉ ተጫዋቾች በጉዳት ምክንያት ከዛሬ ጨዋታ ውጪ ናቸው። ከዚያ ውጪ ቤንታንኩር ሌላ የቀይ ካርድ ያለበት እና በቅጣት ጨዋታው የሚያመልጠው ተጫዋች ነው። እንግዲህ በደንብ ጥሩ ፉክክር እናይበታለን ተብሎ
ቤንታንኩር ከሰን ጋር በተያያዘ የዘረኝነት ጥቃት አድርሶ ያው አንዳንድ ጊዜ ሳይታወቅም እንዲሁ በቀላል መንገድ እንደ ቀላል የሚነገሩ ለተጫዋቾች በጥንቃቄ በቀጭን መስመር ላይ ማለፍ አለባቸው። ያንን አድርጎ ነው ቅጣት የገጠመው። ለሁሉም የጨዋታ 9 ሰዓት ከ30 ላይ የሚጀምር አጓጊ አይነት ጨዋታ ነው።
በትክክል። ከዚያ ውጪ በርንመዝ ከኤቨርተን፣ አስቶን ቪላ ከሌስተር፣ ክሪስታል ፓላስ ከቼልሲ 12 ሰዓት ላይ የሚደረጉ የዛሬ ጨዋታዎች ናቸው። የማንቸስተር ሲቲ እና የዌስትሃም ጨዋታም በተመሳሳይ ሰዓት ላይ የሚደረግ ጨዋታ ነው። ሳውዝሃምፕተን ከብሬንትፎርድ ሁለት ቀውስ ውስጥ ያሉ ክለቦች አይነት የሚያደርጉት ጨዋታ ነው። የሲቲና የዌስትሃም ጨዋታ ምናልባት ሁለቱም አሰልጣኞች በደረጃው የተለያየ ቢሆንም ጫና ውስጥ ያሉ አሰልጣኞች ናቸው። ፔፕ ጓርዲዮላ ባለፈው ሳምንት ጨዋታ አሸንፏል። ምናልባት ከመጨረሻ 14 ጨዋታዎች ሁለተኛ ድሉ ነው። ይሄ ለሱ አይነት አሰልጣኝ የሚመጥን አይመስለኝም። በአሰልጣኝነት ታሪኩ ከ1 እስከ 3 ውጪ የወጣ ክለብ ይዞ አያውቅም፣ አሰልጥኖ አያውቅም እና ለመጀመሪያ ጊዜ ይሄ ሊሆን ይችላል አናውቅም።
በደረጃ
ግን ሌላ የስፔናዊ አሰልጣኝም ትግል የሚያደርግበት ጨዋታ ነው። ህልውናውን በለንደን ለማስቀጠል ይጠበቃል።
የፔፕ ቆይታ ለምሳሌ በባየርን ከዛ በተጨማሪም በባርሰሎና እና በማንቸስተር ሲቲ ከሶስተኛ ደረጃ በላይ ዝቅ ብሎ አያውቅም። የመጀመሪያው ውድድር ዘመኑ በማንቸስተር ሲቲ 2016-17 ሶስተኛውን ያጠናቀቀበት ነበረ። ከዛ በተጨማሪ 2011-12 በባርሰሎና ሁለተኛ፣ ከ2019-20 በሊቨርፑል የተበለጠበት አመት ሁለተኛ በመሆን ያጠናቀቀበት ነው። ከሶስተኛ ውጪ አንድ ጊዜ ነው፣ እሱም የሶስተኛው ሆኖ የሚያጠናቀቀው የመጀመሪያው ውድድር ዘመኑ ላይ ነው። በእርግጥ ለፔፕ ጋርዲዮላ መሰናበት የሩቅ ያክል ይመስላል። እሱ ማሰናበት የሚታሰብ አይደለም። ነገር ግን ሌላ አሰልጣኝ ቢሆን እነዚህ አሁን በ14 ጨዋታዎች ባለፉት 2 ወራት የተመዘገቡት ውጤቶች በማንቸስተር ሲቲ አንድም አሰልጣኝ ይቆያል ብለን የምንጠብቅበት አይደለም። ከዚህ በኋላ ይስተካከላልም ተብሎ አያስቡም ነበረ። ፔፕ ጋርዲዮላ ለዚህ ሁሉ ተወቃሽ እኔ ነኝ እያለ ይገኛል። ተጫዋቾቼ ምንም አላደረጉም፣ ተወቃሹ ጥፋተኛው እኔ ነኝ ብሏል። በእርግጥ በክረምቱ ትልቅ ዝውውር አለመጨመሩ ቡድኑ እየተዳከመ እንደሆነ ማሳያዎች የባለፈው ውድድር ዘመን ማብቂያ ላይ ተመልክተናል። ነገር ግን ፔፕ ጋርዲዮላ ያንን ግንዛቤ ውስጥ ባስገባ መልኩ እንቅስቃሴ አላደረገም በሚል ይወቀሳል። ወቀሳውን ደግሞ እቀበላለሁ የሚል አስተያየቱን ሰጥቷል። ከዛ ውጭ ግን በጨዋታው ላይ አሁን ተከታታይ ድል አስመዝግቦ አሁንም እየተነሳ እንዳለ ለማሳየት እንግዲህ ሌላ መንገድ ሊሆን ይችላል። ዌስትሃም በቅርብ ጨዋታዎች ላይ በአርሰናል፣ በሊቨርፑል 5-5 ግቦች ተቆጥሮበታል። ማንቸስተር ሲቲስ ግብ ያስቆጥራሉ? ይህንን ያክል የሚጠበቅ ነው።
ሊቨርፑል ከማንቸስተር ዩናይትድ አንፊልድ ነገ ምሽት 1 ሰዓት ከ30 ምን ያሳየናል?
በጣም የሚጠበቅ አይነት ጨዋታ ነው። በቅርብ ዓመታት በባለፈውም ጨዋታ ስለ ማንቸስተር ዩናይትድ ከተሰጡ አስተያየቶች መካከል ብዙዎቹ ዩናይትድን አሁንም የሚገልጹ ሆነው ይገኛል። ለምሳሌ ጋሪ ኔቪል የቀድሞ ዩናይትድ ተጫዋች በባለፈው ጨዋታ ላይ በሀገሪቱ መጥፎ ቡድን ማንቸስተር ዩናይትድ ነው በብቃት ሲል ገልጾት ነበር። በኒውካስል ዩናይትድ ጨዋታ ላይ ገና 25ኛው ደቂቃ ላይ ነው ይህንን አስተያየት የሰጠው። በተለይ ደግሞ በነበሩት የመጀመሪያ 25 ደቂቃዎች ላይ ቡድኑ ካሳየው ኒውካስል ዩናይትድ 2-0 ይመራ ነበር በ19 ደቂቃ ልዩነት ግቦችን አስቆጥሮ፣ ከዛ በተጨማሪም ብዙ ክፍተቶች የነበሩበት ቡድን ነው። ምናልባት ኮቢ ሜኖ ከገባ በኋላ የተሻሻለ አይነት ቡድንን ተመልክተን ነበረ። ነገር ግን ስለ ሁለቱ ቡድኖች ስናነሳ ማንቸስተር ዩናይትድንም ሆነ ሊቨርፑልን በአንድ ነገር ማንሳት ይኖርብናል። ለሪያል ማድሪድም ለባርሰሎናም እንለዋለን። በተመሳሳይ ጊዜ ሁለቱም ስኬታማ የማይሆኑ አይነት ቡድኖች ናቸው። በባለፉት ዓመታት ለምሳሌ ከፕሪሚየር ሊጉ በአዲስ መልክ ከተጀመረ ወዲህ ማንቸስተር ዩናይትድ በሰር አሌክስ ፈርጉሰን ዘመን 13 የፕሪሚየር ሊግ ዋንጫዎችን አንስቶ በጣም ስኬታማ የነበረበት ዓመታትን ተመልክተናል። በፕሪሚየር ሊጉ በጣም ስኬታማ ነበር ማንቸስተር ዩናይትድ። በዛን ወቅት ላይ ሊቨርፑል በማንቸስተር ዩናይትድ ደረጃ ላይ የሚቀመጥ ቡድን አልነበረም። ለምሳሌ የመጨረሻ 49 የውድድር ዘመኖችን ብንመለከት ሊቨርፑልና ማንቸስተር ዩናይትድ በደረጃ አንደኛና ሁለተኛ ደረጃ ላይ ተቀምጠው የነበሩት በሶስት አጋጣሚዎች ብቻ ነው። ያ ማለት በእነዚህ ጊዜያት ላይ ሁለቱ ቡድኖች አንደኛው ከፍ ካለ ሌላኛው ዝቅ የሚል የሚያጋድልበት፣ የአንደኛው ከፍታ ሌላኛውን ደግሞ ወደ ታች የሚያወርድበት አይነት ነው። አሁንም ደግሞ ያንን በቅርብ ዓመታት በተለይ ከየርገን ክሎፕ ከመጡ በኋላ ልዩነቱ እየሰፋ የመጣበት ይመስላል። በቅርብ ጨዋታዎችም ላይ በደንብ የበላይነቱን ደግሞ ወደ ሊቨርፑል እያመዘነ ይመስላል።
ምናልባት የሊቨርፑልን ከፍታ በቅርብ ጊዜ ያየነው በ2018-19 ይመስለኛል። በአንድ ነጥብ ልዩነት የሊጉን ዋንጫ በማንቸስተር ሲቲ የተነጠቀበት፣ ከዚያ በኋላ ያሉት ጥቂት ዓመታት top የሆነውን ሊቨርፑል ያየንበት ጊዜ ነው በየርገን ክሎፕ ስር። ከዚያ በኋላ የዘንድሮ ሊቨርፑል ምናልባት ካለፉት ጊዜያት በክሎፕ ስር ከነበረውን በተሻለ እየተጓዘ ያለ ቡድን እንደሆነ በሚገባ ተመልክተናል። ግን ያለፉት አስርት ዓመታትን የሁለቱም ክለቦች የሊግ ደረጃ ካነጻጸርነው የተራራቀ የሚባል አይደለም። ቅድም እንዳልከው የሁለቱ ክለቦች በአንድ ወቅት ላይ ምርጥ ምርጥ አይሆኑም። ያለፉት ቁጥሮች ይህንን ያሳያሉ። ምርጥ ባይሆኑም ግን ደግሞ ባለፉት አስርት ዓመታት ውስጥ exceptional የሚባለው ክለብ ካነሳን ሊቨርፑል ነው የሚባለው። ማንቸስተር ዩናይትድ ከድህረ ፈርጉሰን በኋላ ብዙ ነገሮችን እያጣ ስላለ፣ እንደዚያም ሆኖ ግን በሊግ ይዘው ያጠናቀቁትን ደረጃ ከተመለከትን በጣም ተቀራራቢ፣ የእርስ በርሳቸውን ብቻ ከለካን ማለት ነው። ሊቨርፑል አምስት ጊዜ ከማንቸስተር ዩናይትድ የበላይ ሆኖ ጨርሷል። ማንቸስተር ዩናይትድም 5 ዓመታትን ከሊቨርፑል በላይ ሆኖ የሊጉን የደረጃ ሰንጠረዥ ጨርሷል። ትልቁ ፉክክር የሚመስለኝ አሁን የሁለቱ ክለቦች የባላንጣነት ስሜት ያለው የአጠቃላይ የ cumulative የፕሪሚየር ሊግ ዋንጫ ማሸነፍ ላይ ካልሆነ በስተቀር በአንድ የውድድር ዓመት ላይ ቅድም እንዳልከው ወጥ ሆነው ለዋንጫ ተፎካክረው ስለማያውቁ ምንድነው የእርስ በርስ የዋንጫ ፉክክር አይነት ስሜት ብዙ ያለው ጨዋታ አይደለም የሁለቱ ክለቦች ጨዋታ። በ49 ዓመት ውስጥ ሶስት ጊዜ ብቻ አንደኛና ሁለተኛ ሆኖ ማጠናቀቅ ማለት ምን ያክል ይሄ በሌሎች ክለቦችም አልፎ አልፎ የሚፈጠር ሊሆን ይችላል ይሄኛው የዋንጫ ፉክክር። ስለዚህ ብዙ የዋንጫ ተፎካካሪ ቀጥተኛ እርስ በርስ ናቸው ብለን የምናነሳቸው አይነት ክለቦች አይደሉም በእርግጠኝነት። ለምሳሌ የሀያልነታቸውን ዘመን ከተመለከትን ብዙ ጊዜ ፕሪሚየር ሊጉ ይከፈላል ለሁለት አይደለ? ከ1992-93 በፊት ያለውና ከዚያ በኋላ ያለው በሚል ይከፈላል። ቅድም እንዳነሳኸው ከ1992-93 በኋላ ማንቸስተር ዩናይትድ ብዙ ነገሩን የበላይነት ወስዶ አብዛኛዎቹን ዋንጫ ያነሳበት ዓመት ነው። ከዚያ በፊት የነበሩ የ1970ዎቹን ደግሞ ሊቨርፑል የበላይ ሆኖ የመራባቸው ዓመታት ነበሩ። ለምሳሌ በሊጉ 18 ማነው 19 እና 20 የፕሪሚየር ሊግ ዋንጫዎች አላቸው። በድምሩ ወደ 39 የፕሪሚየር ሊግ ዋንጫዎች ማለት ነው ሁለቱ ክለቦች ብቻ። ግን የሊቨርፑል ዋንጫዎችን የምናነሳ ከሆነ 18 የፕሪሚየር ሊግ ዋንጫዎችን ያነሳው ፕሪሚየር ሊግ ብለን ከመጠራቱ በፊት የእንግሊዝ የ First Division Cup ይሉት በነበረበት ጊዜ ላይ ነበር እንደምታስታውሰው።
በአዲሱ ውድድር
ስለዚህ ከ1993 በኋላ ሊቨርፑል ዋንጫ ያነሳው አንድ ጊዜ ብቻ ነው ማለት ነው። ስለዚህ የእርስ በርስ ፉክክር በቅርብ ሊኖር አይችልም። ግን cumulative ዋንጫው ላይ በደንብ የሚፎካከሩ ክለቦች ናቸው። በታሪክ አንዳንድ ከፍታና ዝቅታ ያሳለፉባቸው ጊዜያቶች አሏቸው። ግን ብዙ ነገራቸው የዋንጫ ድምር ላይ የሚነሳ እንደሆነ ምንም ጥያቄ የለውም። የቀሩ ሀሳቦችን ጥቂት እናንሳ አይደል?
ከሁለቱ ቡድኖች ጨዋታ ጋር በተያያዘ እንዳነሳው በአመታት በጣም ልዩነታቸው በጣም እየሰፋ መጥቷል። ነገር ግን ሊቨርፑል ለምሳሌ 1990 እና 2020 ላይ ሁለቱን ዋንጫ ያነሳባቸው አመታትን ብንወስድ ሁለት ጊዜ የክለቡ ባለቤቶች የተቀያየሩበት ነበረ። በእነዚህ መሀል ስምንት አሰልጣኞች ተቀይረዋል። ማንቸስተር ዩናይትድን ደግሞ ከሰር አሌክስ ፈርጉሰን በኋላ ብንመለከት ስድስት ቋሚ አሰልጣኞችን የቀየረበት፣ ከዛ በተጨማሪ ወደ ስራ አስፈጻሚዎችም የተቀያየሩበት ጊዜ ነበረ። የክለቡ አጠቃላይ ከሞላ ጎደል በብዙ ሂደት ተቀይሯል። ሁለቱ ባለቤቶች አሁን ሰር ጂም ራትክሊፍ እንደ ዩናይትድ ባለቤት ልንቆጥራቸው እንችላለን። ምክንያቱም ብዙ እግር ኳሳዊ ውሳኔዎችን የሚወስኑት እሳቸው ናቸው። ጆን ደብሊው ሄነሪ ደግሞ በሊቨርፑል በኩል ቀዳሚዎች ናቸው። ሁለቱ ወደ ኃላፊነት ሲመጡ ያነሷቸው አስተያየቶች ነበሩ 2010 እና 2013 ላይ። ጆን ሄነሪ 2010 ላይ ካነሷቸው ጉዳዮች መካከል የሊቨርፑልን ኃላፊነት ሲረከቡ በተለይ እዛው ቦስተን ላይ በአሜሪካ እነ ኒውዮርክን በመጥቀስ በዛ ያለውን ፉክክር በመጥቀስ በዛ ደረጃ ለመፎካከር እንደመጡ ሲናገሩ ነበረ ጆን ሄነሪ። ነገር ግን በጣም ብዙ ገንዘብ በማባከን አልነበረም። ከዛ ይልቅ በጣም በታለመላቸው የተጫዋቾች ዝውውር ላይ ወጪ በማድረግ አካሄዳቸውን በማስተካከል ነበረ። ሰር ጂም ራትክሊፍም ያንን መንገድ ለመከተል እየሞከሩ ነው። ምን ያክል ውጤታማ ናቸው፣ እንደ ሊቨርፑል ያዋጣሉ ወይ በአመታት የሚለው የሚጠበቅ ጉዳይ ይሆናል። እሱንም እንመለከተዋለን። ነገር ግን የምልመላቸው ሂደት ሊቨርፑል የመጀመሪያዎቹ አመታት ላይ፣ አሁንም ደግሞ ማንቸስተር ዩናይትድ በዚህ ወቅት ላይ በተቃራኒ የሚጠቀስ አይነት ነው። ማንቸስተር ዩናይትድ ለምሳሌ በቅርብ ዓመታት ላይ ካስፈረማቸው ተጫዋቾች አንጻር ሊቨርፑልም ያስፈረማቸውን ተጫዋቾች ስንመለከት ልዩነቱ በጣም የሰፋ ነው። ከውጤታማነት አንጻር የመጀመሪያ የርገን ክሎፕ የመጀመሪያ የውድድር ጊዜያቸው ላይ ያወጡት ለምሳሌ 58 ሚሊዮን ፓውንድ ነበር። ሳዲዮ ማኔ፣ ጆርጂኒዮ ቫይናልደም እንዲሁም ደግሞ ጆኤል ማቲፕን በነጻ ጅምር አስፈርመው ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ደግሞ በዛው በቅርብ ዓመታት ላይ 145 ሚሊዮን ፓውንድ አውጥቶ ነበር። ፖል ፖግባን፣ ኤሪክ ቤይን፣ ኤንሪክ ሚኪታሪያንን እንዲሁ ያስፈረመበት ዓመት ነበር። ነገር ግን ስድስተኛ በመሆን ነበር ያጠናቀቀው። ነገር ግን እነዚህ ተጫዋቾች ኤሪክ ቤይም ሆነ ፖል ፖግባ፣ ኤንሪክ ሚኪታሪያን ማንቸስተር ዩናይትድን አልጠቀሙትም ነበረ። አሁንም ቢሆን ግን ያንን በደንብ በተቃራኒ እየተመለከትን ነው። ወደ ዛሬ ጨዋታ ግን የበለጠ ትኩረት አድርገን ስናነሳ በቅርብ ዓመታት የሞሐመድ ሳላን የበላይነት በእነዚህ ጨዋታዎች ላይ ተመልክተናል። ቁጥሮች በደንብ የእሱን በዚህ ጨዋታ ላይ ያሉትን ስኬታማ ጊዜያት ያሳያሉ። በፕሪሚየር ሊጉ ታሪክም ከአንድ ከተቃራኒ ቡድን ጋር ብዙ ግቦችን በማስቆጠር አራተኛው ተጫዋች ነው። ለምሳሌ ማንቸስተር ዩናይትድ ላይ 12 ግቦችን አስቆጥሯል።
ዩናይትድ ላይ ይህን ያህል ግብ ያስቆጠረ ተጫዋች ደግሞ
የለም። ከዛ በተጨማሪ በፕሪሚየር ሊጉም ላይ ብዙ ግቦችን በተቃራኒ በማስቆጠር ከአንድ ቡድን ጋር ከሃሪ ኬን፣ ሩኒና ቲየሪ ኦንሪ በመቀጠል አራተኛው ተጫዋች ነው። ሃሪ ኬን ሌስተር ላይ፣ ሩኒ ኒውካስትል ዩናይትድ ላይ እንዲሁም ደግሞ ሄንሪ ቲየሪ ኦንሪ ሚድልስብሮ ላይ ያስቆጠሯቸው ግቦች የሚጠቀሱ ናቸው። 12 ግቦችን አስቆጥሮ 6 ለግብ የሆኑ ኳሶችንም አቀብሏል። በአንፊልድም ማንቸስተር ዩናይትድ ሊቨርፑልን በሚገጥምበት ጨዋታ ላይ ሞሐመድ ሳላህ በሰባት ጨዋታዎች ላይ 3 ለግብ የሆኑ ኳሶችን አቀብሎ 5 ግቦችን አስቆጥሯል። ስለዚህ ነገ የዩናይትድ ደጋፊዎች ቅድም እንደተባለው 82-22 ላይ ዩናይትድ ፎጣ የሚጥል ከሆነ ሞሐመድ ሳላህ ምክንያት ይሆናል ብለን እንጠብቃለን።
እንዲያውም ኦፕታ የሁለቱን ክለቦች ጨዋታ በተመለከተ ሁልጊዜም እንደሚጽፈው analysis ኡን ሲጀምር አብዛኞቹ የማንቸስተር ዩናይትድ ደጋፊዎች በዚህ ሰዓት ከኢንተርኔት ርቀዋል። ነገር ግን ጥቂቶች ካላችሁ እና ስለ ክለባችሁ ማወቅ ፈልጋችሁ ከመጣችሁ ስጋት የሚሆንባችሁን ሰው እናስተዋውቃችሁ ብለው ስለ መሐመድ ሳላህ ጽፈዋል እና በጣም የሚያስገርም ጊዜን እያሳለፈ ነው የሚገኘው። ምናልባት ወደ ሊቨርፑል ከመጣ በኋላ በፍጥነት ግብ ካላስቆጠረባቸው ክለቦች መካከል አንደኛው ማንቸስተር ዩናይትድ ነው።
ብዙ ጊዜ እንደዚህ ያጋጥማል። ለምሳሌ ክርስቲያኖ ሮናልዶ ወደ ሪያል ማድሪድ ሲሄድ ባርሰሎና ላይ ለማስቆጠር ጨዋታዎች ፈጅተውበት ነበር። በመጀመሪያዎቹ ዓመታት ላይ አያስቆጥርም ነበር። ከዛ በኋላ ግን ብዙ ግቦችን የሚያስቆጥርበት ቡድኖች መካከል አንደኛው ባርሰሎና ነበር። ለመሐመድ ሳላም
ተመሳሳይ መልክ ያለው ነው። እንግዲህ ሊቨርፑል ከመጨረሻ 13 የእርስ በርስ ግንኙነቶቻቸው መካከል የተሸነፈው አንድ ጊዜ ብቻ ነው። በ2022 ኦልድትራፎርድ ላይ 2-1 የተሸነፈበት ጨዋታ። ከዚያ ውጭ ያሉትን አብዛኞቹን ጨዋታዎች አሸንፏል። የተቀሩት በአቻ ውጤት ያለቁ ናቸው። ማንቸስተር ዩናይትድ በ8 ተከታታይ ጨዋታ አንፊልድ ላይ ሊቨርፑልን እስካሁን ድረስ አላሸነፈም። ምናልባት ጥቂት ተስፋዎች ሰጥቶ የነበረው በተወሰኑ አጋጣሚዎች ላይ ሶልሻየር ነበር። የእሱ የክለቡ አሰልጣኝ ሳለ የተወሰኑ ጨዋታዎችን ማንቸስተር ዩናይትድ ሊቨርፑልን ሲገዳደር አይተናል። ግን ከሱ መልቀቅም በኋላ አንዳንድ አስከፊ ውጤቶች አሏቸው። በቅርብ የማንቸስተር ደጋፊዎች ሊያስታውሱት የማይፈልጉት የ7-0 ውጤት ምናልባት ከአእምሮ ውስጥ ከማይፋቁ ውጤቶች መካከል አንደኛው ነው። የርገን ክሎፕ በአሰልጣኝነት ዘመናቸው ከሚያስታውሷቸው ድሎች መካከል ቢጠየቁ የመርሳት እድሜ ላይ እንኳን ሆነው የማይረሱት ውጤት የኛው ይመስለኛል። ያ ማለት እንግዲህ በተቃራኒው ከማንቸስተር ዩናይትዶች ልብ ውስጥም አይጠፋም እንደማለት ነው እና የሚታወሱ ጨዋታዎች አሏቸው። አንዳንድ ሊቨርፑል በጣም ወርዶ በነበረባቸው አጋጣሚዎች ላይ ማንቸስተር ዩናይትድ ያሸነፈበትን ጨዋታ እናስታውሳለን። ግን ስለ መውረድ የምናነሳ ከሆነ ማንቸስተር ዩናይትድ ከፈርጉሰን በኋላ ባሉት በእነዚህ 10 ዓመታት ውስጥ የወረደበት የቁልቁለት ፍጥነት ሊቨርፑል በ30 ዓመት ውስጥ ከወረደው በእጅጉ የፈጠነ ነው እና መጥፎ ጊዜያቶች አሳልፈዋል በየጊዜዎቻቸው። ግን የማንቸስተር ዩናይትድ አሁን ባለው አካሄድ የሚቀጥል ከሆነ ከዚያም የከፋ የሚሆን ይመስለኛል። አንደኛው እንደምታውቀው ሊቨርፑል ለምሳሌ ከኬኒ ዳግሊሽ በኋላ ዋንጫ እስኪያነሳ ድረስ ያሉት ጊዜያቶችን ካያቸው መጥፎ moment ኦች አሏቸው። አሰልጣኞች ቀያይረዋል፣ ልክ እንደ ማንቸስተር ዩናይትድ ሁሉ። ግን በዩናይትድ ልክ የሚለካ አልነበረም። አሁን ትልቁ ጥያቄ የሚሆነው የማንቸስተር ዩናይትድ መውረድ የመጣበት ጊዜ በጣም መጥፎ ጊዜ ላይ ነው። አንደኛው ክለቦች እንደፈለጉ ገንዘብ የሚያወጡበት ጊዜ አይደለም።
ማውጣት አይችልም።
አሁን እያንዳንዱ ኪሳራቸው ይለካል። ከ350 ሚሊዮን ፓውንድ በላይ ከስሯል ባለፉት 3 ዓመታት ማንቸስተር ዩናይትድ። ስለዚህ በሚቀጥለው የዝውውር መስኮት ተጫዋቾችን የማይሸጥ ከሆነ ያንን ማድረግ ይቸገራል። አሁን ባለው trend ማንቸስተር ዩናይትድ በውድ አምጥቶ በነፃ ወይም በርካሽ የሚሸጥ አይነት ክለብ ሆኗል። ስለዚህ ይህንን balance እንዴት አድርጎ ይቀጥለዋል? ሊቨርፑል የዚህ አይነት ቀውስ በነበረበት ጊዜ አልገጠመውም። ከዚህ የሚስተካከል አይነት ቀውስ ያለ አይመስለኝም እና ይሄኛው መንደርደር አሁን ስለ ዩናይትድ ስለ መውረድ እያነሳን ነው አይደል? ሊቨርፑል በወረደባቸው ጊዜያቶች ከሊጉ ስለ መውረድ አውርተን አናውቅም። ምናልባት middle class ሆኖ ሊጨርስ ይችል ይሆናል። ከዋንጫ ጋር ስሙ ላይነሳ ይችል ይሆናል። ግን በዚህ ልክ አሁን ዩናይትድ በወረደበት ልክ እየወረደ ያለ አይመስለኝም። ሌላኛው መጥፎ አካሄድ የእግር ኳስ structure በፍጥነት እየተቀየረ መጥቷል። አሁን እንግዲህ በዘመናዊ እግር ኳስ ውስጥ አብዛኛዎቹ ክለቦች አደረጃጀታቸው በጣም የተለየ ነው። ማንቸስተር ዩናይትድ ከነሱ አንዱ ለመሆን ጥረት ያደርጋል። ለምሳሌ sporting director ሾምኩኝ ብሎ መጣ። ግን 6 ወር እንኳን ሳይሰራ ነው የመጀመሪያውን sporting director ያሰናበተው።
ዳን አሽወርዝን
ስለዚህ አሁን በጥር የዝውውር መስኮት እንዴት አይነት ጊዜ ሊኖረው ይችላል? ያለ sporting director እንዴት ነው balance ኡን የሚሰሩት? በስካውት ብቻ በመጣ ሪፖርት ልክ ቴንሃግ ያደርጉ እንደነበሩ ተጫዋቾችን ሊያስፈርሙ ነው ወይስ ክረምት ሊጠብቁ ነው?
ምናልባት አሞሪም ላይም የተንጠለጠለ ሊሆን ይችላል።
ስለዚህ አሁን በአብዛኛው የማንቸስተር ዩናይትድ ቋሚ 11 አይተው ከሆነ ማነው በቴንሃግ የመጡ ተጫዋቾች ናቸው። እነዚህ ተጫዋቾች በሙሉ አብዛኛዎቹ ለማንቸስተር ዩናይትድ አሁን ላለው ለአሞሪም system የሚሆኑ አይደሉም። ለምሳሌ መውረዱን የምታየው የሊቨርፑልን ቋሚ 11 እና የማንቸስተርን አነጻጽረ ከማንቸስተር ወስደህ ሊቨርፑል ውስጥ ልታሰልፈው አንድም ተጫዋች አታገኝም። በዚህ ልክ ነው ልዩነታቸው። ስለዚህ አሁን አሞሪምም አምነው እሳቸው የሚያመጧቸው ተጫዋቾችስ እንዴት በሚቀጥለው አሰልጣኝ ላይ ተጽዕኖ አይኖረውም ወይ ወይስ ማንቸስተር ዩናይትድ ረጅም ዓመት በሳቸው ስር ሊዘልቅ ነው የሚለው የሚያጠያይቅ ጉዳይ ይመስለኛል። ዳግም
አዎ፣ ከጨዋታው ጋር በተያያዘ ግን አሁን በማዕከላቸው ልዩነቱ አንድ ቁጥር ይገልጿል። ማንቸስተር ዩናይትድ አሁን ያለውን የሰበሰበውን ነጥብ እጥፍ ቢደረግለት ከሊቨርፑል ጋር በአንድ ዝቅ ብሎ ነው የሚቀመጠው። ማለት ሊቨርፑል አሁን 45 ነጥቦች አሉት፣ ማንቸስተር ዩናይትድ 22። በጣም የ23 ነጥብ ልዩነት አለ። በጣም ሰፊ ነው። ከዛ ውጭ ግን ነገ ምሽት 1 ሰዓት ከ30 ላይ ሩበን አሞሪም ምን መፍትሄ ይዘው ይመጣሉ ለአርነ ስሎት ቡድን የሚለው የሚጠበቅ ነው። ከዛ ውጭ ግን አርሰናልም ዛሬ የሚያደርገው ጨዋታ 2 ሰዓት ከ30 ላይ ከብራይተን ጋር ተጠባቂ ጨዋታ ነው። በተለይ የሚኬል አርቴታ ቡድን በሚኬል አርቴታ 5 ዓመታትን አስቆጥሯል ወደ አርሰናል ከመጣ። የጥር የዝውውር መስኮት ደግሞ 11ኛ የዝውውር መስኮት ሆኖ 30 ተጫዋቾችን አስፈርሟል። ነገር ግን አሁንም ቢሆን አብዛኛው በምናሰላበት ጊዜ ላይ የተከላካይ ስፍራ ተጫዋቾች ላይ የሚያመዝን አይነት ቡድን ነው። ስድስት winger ኦችን ወይም የመስመር አጥቂዎችንና ቋሚ አጥቂዎችን ስንጨምር ስድስት ተጫዋቾችን ብቻ ነው ያስፈረመው እስካሁን። ያ ማለት ትልቅ ጥያቄ ነው።
በጣሊያን ሴሪያ ቬኔዚያ ከኢምፖሊ፣ ፊዮረንቲና ከናፖሊ፣ ሄላስ ቬሮና ከኡዲኒዜ ዛሬ የሚደረጉ ጨዋታዎች ናቸው። በፈረንሳይ ሊግ 1 ሴንት ኢቲየን ከሬን፣ ሊል ከኖንት፣ ሊዮን ከሞምፔሌ በሊግ የሚደረጉ ጨዋታዎች ናቸው። አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን።